ሰላም ጤና ይስጥልኝ የዚህ ቻናል ተከታታዮች፣ ዛሬ ድንቅ በሆነ ሀሳብ ተገናኝተናል። የዛሬው ሀሳብ ሁላችንንም የበታችኝነት ስሜት እንዲሰማን ያደረገ፣ ውስጣችን አብዝተን ያውጠነጠን ነው፣ ግን ደግሞ ልንሰብረው የምንችለው የተተበተበ ሰንሰለት ነው። ይህንንም ዛሬ እንሰብረዋለን። እርሱም ራስን መውቀስ ማቆም፣ ራስን መውቀስ ማቆም። አብዛኛው ሰው ከራሱ ጋር የሚነጋገረው ሀሳብ፣ በውስጡ የሚያውጠነጥነው idea ምን ያደርጋል? የራሱን ሲኦል ይሰራል ማለት ነው። ያ ሲኦል ደግሞ ሁል ጊዜ ማድረግ የሚፈልገውን ነገር እንዳያደርግ፣ መድረስ የሚፈልግበት ደረጃ እንዳይደርስ፣ ከሰው ጋር relation እንዳይገባ፣ relationship ውስጥ ራሱን indulge እንዳያደርግ፣ የሚፈልገውን business idea create እንዳያደርግ ምን ያደርገዋል? ፍርሃት እየፈጠረ በራስ መተማመንን እያጠፋ ወደ ታች ይጎትተዋል ማለት ነው። ስለዚህ ዛሬ ራስን መውቀስ ማቆም፣ ማወጅ ይጠበቅብሻል ማለት ነው። ራስሽ ላይ ማወጅ፣ ራስ ላይ ማወጅ ይጠበቅብሃል። እስከ መች ድረስ ራስን እየወቀስክ ትኖራለህ? እስከ መች ድረስ ራስሽን እየወቀስሽ እየተጸጸትሽ ትኖሪያለሽ? ዛሬ ማብቃት አለበት። ዛሬ በቃ በይና ተነሽ። ይበቃል። በቃ አእምሮሽ የሚንጫጫውን ጫጫታ ይበቃል ብለሽ አስቆሚና ተነሽ። አለሜ፣ ባለፈው ነገር እየተጸጸትሽ ዘመንሽ አለቀ፣ እድሜሽ ሄደ፣ ሀሳብሽ አለቀ። መፍጠር ያለብህን ነገር ሳትፈጥር ይኸው እስካሁን እዚህ ደረስክ። አሁን ያለህበት level ላይ እስከ ዘላለም ድረስ በመጀመሪያ በነበረውና በሰራኸው ስህተት እየተጸጸትክ እስካሁን ኖርክ፣ ራስን እየወቀስክ ኖርክ። ግን ምን ተጠቀምክ? ስለዚህ ዛሬ ይበቃል በልና ተነስ፣ ተነስ። በቃ መጀመሪያ ማድረግ ያለብህ ምንድነው? መወሰን ነው። ወስን። የውሳኔ ሰው ሁን brother። የውሳኔ ሰው ካልሆንክ ማንም መጥቶ ለአንተ አንድ ስንጥር እንካ ብሎ የሚያቀብል ሰው የለም። አንተ እዚህ ጋር ተመችቶኛል ብለህ እዛ የምቾት ቀጠና ላይ መጥፋት ስሜት ከሆነ ያንን ስሜትህን ለመቀየር brother, believe me፣ እናትና አባትህ እንኳን ተነስተው hi አይሉ። የሆነ አንድ ሁለት ቀን ምናምን ኧረ አንተ ልጅ ምናምን ይለዋል። ከዛ በኋላ no አልተመቸኝም አልፈልግም ካልክ you will be there ማለት ነው። Life ን you will never change። Mentality ን መቼም ቢሆን ልትቀይረው አትችልም። ስለዚህ ይኮስኩስ፣ ያ ቦታ ያስጠላ፣ ራስን እስካሁን ድረስ የወቀስክበት የተጸጸትክበት ያንን የጸጸት 1000 ኩንታል ተሸክመህ የኖርክበት ጊዜ በቃኝ ብለህ ተነስ፣ ይቁም ብለህ ተነስ። በቃ ይቁም። በቃ መጸጸቴ ይበቃል። እስከ መች ድረስ ይህንን ጸጸት እንደተሸከምኩ ራሴን እንደወቀስኩ እኖራለሁ ብለሽ ተነሺ። ይበቃል። በቃ እስካሁን የተጸጸትሽው ይበቃል። እስካሁን ተጸጽተህና እስካሁን ተጸጽተሽ ምንም የተጠቀምሽው ነገር ያገኘሽው ነገር የለም። በዛ ራስሽን እየወቀስሽ አእምሮሽን እየወቀስሽ ያንን አቅምሽን መስራት የምትችለውን ያንን ፈጠራህን አቅምህን ውስጥ አፍነህ ገደልከው። ውስጥ እንደታመቀ ቀረ። እስካሁን ድረስ ውስጥ ታምቆ ቀረ። ስለዚህ ተነስ፣ በቃ በል፣ በቃ ይበቃኛል፣ እኔ ይሄ ስቃይ ይበቃኛል ብለህ ተነስ። ቆርጠህ ካልተነሳ ማንም ለአንተ መጥቶ አንድ ጠብታ ነገር የሚያቀብል የለም። ግን አንተ ተነስተህ ስትፈልግ፣ ተነስተህ ስትሄድ፣ ተነስተህ ስትጓጓ ፈጣሪ፣ ፍጥረት ዓለም፣ አእምሮ፣ everything ለአንተ መስራት ይጀምራል። እመን። ይህ life የሚሰራበት mechanism ነው። ህይወቴ ላይ ሆኖ ተተግብሮ ያየሁትን ነገር ነው ማወራ። ከዚህ በፊት የነበርኩበትን ስሜት ነው የማካፍል። ስለዚህ ንቃና ራስ ላይ አብዮት አስነሳ፣ አምጽበት። ይበቃል በለና ተነስ። የመጀመሪያ ውሳኔ ነው። ወስን። የውሳኔ ሰው ሁን። የውሳኔ ሰው ሁኚ እናቴ፣ የውሳኔ ሰው ሁኚ አለሜ። ተነሺ፣ በቃ ንቂ። ለራስሽ የተሻለውን መንገድ ለመፍጠር ተነሺ። ጸጸቱ ይበቃል፣ ለቅሶ ይበቃል። ራስን እስከ ዘላለም ድረስ መውቀሱ ይበቃል። ራስሽ ላይ መጸጸቱ፣ ባለፈው ነገር ራስሽን ደግመሽ ደጋግመሽ መውቀሱ፣ ወይኔ እንደዚህ ሆኜ፣ እኔ እኮ ደደብ ነኝ፣ እኔ እኮ ጅል ነኝ፣ እኔ እንደዚህ ሆኜ ማረባ ይህንን አድርጌ እንደዚህ እሆናለሁ እያልሽ ለራስሽ የምትናገሪው አሉታዊ ቃል ይኸው አኮስምኖ አኮስምኖ ፊትሽን አጠወለገው፣ ፊትህን አጠወለገው፣ መልክህን አጠፋው። አንተ ልጅ ሲጋራ ታጨሳለህ እንደ የምትባለው ሆንክ። አንተ ልጅ ምንድን ነው መጠጥ ነገር ጀመርክ እንዴ ተደብቀህ ምናምን የምትባል ሆንክ። ምን ተጠቀምክ? ስለዚህ ዛሬውን ወስንና አቁም። ይበቃል በል በቃ። This is enough, enough, enough። በቃ ይበቃል ብለህ ተነስና የውሳኔ ሰው ሁን። የሚቀጥለውን አንድ step ሂድ። በሁለተኛ ደረጃ ማድረግ ያለብህ ምንድን ነው? ወስነህ ከተነሳ በኋላ ምን ማድረግ ይጠበቅብሃል? ዋጋውን ለመክፈል ዝግጁ ሁን። ዋጋውን ክፈል፣ ዋጋውን ክፈል። ዋጋውን የምትከፍለው እንዴት ነው? በመጀመሪያ ደረጃ ተማሪ መሆን ይጠበቅብሃል። Master ከመሆን በፊት፣ አስተማሪ ከመሆን በፊት፣ ሌሎችን የምትመራ፣ ሌሎችን lead የምታደርግ፣ ለሌሎች መንገድ የምታሳይ ከመሆን በፊት መጀመሪያ ቁጭ ብለህ ራስ ላይ መስራትን ተለማመድ ወንድሜ። ራስ ላይ ስራ፣ personality ላይ ስራ፣ multi dimensional እውቀት እንዲኖር ራስን ገንባ። እየተማርክ ያለው ትምህርት ካለ በሌላ side ሌላ የምትፈልገውን ነገር አንብብ። ሌላ ሰዎች ጋር ተቀጥረህ በነፃ ማገልገልን ተለማመድ። ዋጋውን ክፈል፣ ዛሬውኑ ማለት ነው። ወስነህ ተነስተሃል። ራስን ከመውቀስ ነፃ የሚያወጣ ያ ነው። ራስን ስትወቅስበት የነበረበትን potential ወደ ስራ እንድትቀይረው የሚያደርግ ያ ነው። ስለዚህ ተነስና አንዱን መንገድ ሂድ፣ አንዱን step ሂድ። አንዱን መንገድ ስትሄድ እዛ መንገድ ላይ የሚፈጠር ሌላ opportunity ይኖራል ማለት ነው። ስለዚህ ያ ነው ህይወትህን ወደ ሌላ መንገድ እየቀየረው የሚሄደው። ዛሬ ተማሪ ከሆንክ፣ ዛሬ ማገልገሉን ካወክበት፣ ዛሬ ለሌሎች መስጠትን ካወክበት፣ believe me፣ ነገ እጥፍና እጥፍ ሆኖ የማይመጣበት መንገድ የለም። ይህ ፍጥረት ዓለም የሚሰራበት ህግ ነው። ይህ የህይወት ቀመር ነው። እመነኝ፣ ህይወትን transform የሚያደርግ ነገር ነው እየነገርኩህ ያለው። Believe me። አሁን ቁጭ ካልክበት ተነስተህ ሄደህ intern ላድርግ በል። የሆነ በቃ ስራ የለህም፣ ተምረህ ምንም ያገኘኸው ነገር የለም። ቁጭ ብለህ ግን social media ላይ scroll እያደረግክ፣ social media ላይ scroll እያደረግሽ ጊዜሽን ጨረስሽው። በቃ ባለፈው ነገር እየተጸጸትሽ፣ ራስሽን እየወቀስሽ፣ ያን ሁሉ ጊዜ ተምሬ አባክኜ መጣሁ እያልሽ እያልክ አለቀ ጊዜው። ግን ደግሞ ተነስና ሂድ እስኪ አንድ ቦታ፣ የምትፈልገው ቦታ ላይ፣ የምትወደው department ላይ፣ የተማርክበት ቦታ ላይ፣ ስራ መስራት የምትፈልግበት ቦታ ላይ ተነስና intern ሁን እስኪ። በነፃ ቢያንስ ለ2 ወር እስኪ እዩኝ በላቸው። ለ2 ወር በቃ ወይ ለወር ከ15 ቀን እዩኝ በላቸው። ከዛ በኋላ dedicated ሆነህ committed ሆነህ ስራ። እዛ ቦታ ስትሰራ believe me፣ በሶስተኛ ወር እዛ ቦታ ላይ በገንዘብ የምትቀጠረው አንተ ነህ የምትሆነው። በገንዘብ የምትቀጠሪው አንቺ ነሽ የምትሆኚው። Believe me፣ ያንን business create የምታደርጊው አንቺ ነሽ። እዛ ቦታ ያ ሰው የሚሰራውን የ business idea ሞጭልፈሽ አምጥተሽ በሆነ dimension የራስሽን ሀሳብ የምትፈጥሪው አንቺ ነሽ። Believe me፣ አሁን ቁጭ ብለሽ የገደልሽው ሰዓት ሁልጊዜ ከእድሜሽ ላይ እየተቀነሰ ነው የሚሄደው። ግን ህይወትሽን transform የምታደርጊበት የሆነ በነፃ ቦታ አገልግዪ። ገንዘብ ስላመጣሽ ስላለመጣሽ አይደለም፣ ግን ደግሞ እውቀትን build የምታደርጊበት mechanism ፈልጊ። ሂጂ እዛ ቦታ ላይ፣ ሂጂ እዛ event ላይ፣ ሂጂ እዛ ሴሚናር ላይ፣ ሂጂ እዛ ኮርስ ቦታ ላይ ሂድና ያንን ነገር ራስህ ላይ invest ስታደርገው ያ ኢንቨስትመንት የራሱን የሆነ threshold መፍጠር ይጀምራል። Believe me፣ እመነኝ፣ እየነገርኩህ ያለሁት reality ውን ነው። እኔ አሁን እዚህ ጋር መጥቼ የማወራውን ትምህርት ሁሉ የተማርኩት ከምማረው ወይም ደግሞ ለእኔ major ተብሎ ከተሰጠኝ ከ box ኡ ውጪ በሆነው dimension ላይ የተማርኩትን ነው። ማንም መጥቶ ያስተማረኝ የለም። ያንን ሄጄ የተማርኩት online search እያደረግኩ፣ ብሎጎች ላይ ከቪዲዮዎች ሀሳብ እየወሰድኩ፣ በተለያየ ማስታወሻ ላይ compile እያደረግኩ፣ ራሴ ላይ invest እያደረግኩ፣ ያንን practice እያደረግኩ consistently በመስራት ነው ይህንን አውጥቼ አሁን እዚህ ጋር የምናገረው። ስለዚህ ዛሬውኑ ጀምርና ዋጋውን ክፈል። ዋጋውን ስትከፍል ለዋጋው የሚመጣው ተመጣጣኝ value እየተፈጠረ ይመጣል። ትክክለኛውን እሴት እያገኘህ ትመጣለህ። ለዚህ ደግሞ ድብን አድርገህ ራስህ ላይ ስራ፣ ራስህ ላይ ስራ። ቁጭ ብለህ scroller ከምትሆን content creator የምትሆንበትን መንገድ ፈልግ። Content creator የምትሆኝበትን መንገድ ፈልጊ። Believe me፣ life ኣችሁን transform የምታደርጉበትን፣ ቢያንስ ከ5 ከ6 ወር በኋላ ራሳችሁን የምትቀይሩበትን መንገድ ነው እያወራሁ ያለሁት። ስለዚህ የምትወዱትን ነገር ምረጡና ለዛ ነገር ጊዜያችሁን፣ ህልማችሁን፣ everything energy ያችሁን intently ስሜት ባለው መልኩ invest አድርጉ። ያ ነገር ማበብ ይጀምራል፣ ማበብ ይጀምራል። መርሳት የሌለባችሁ ነገር እያንዳንዱ ዛፍ ወደ ላይ ወደ ሰማይ ከማደጉ በፊት ያደገው ወደ ሲኦል ወደ ውስጥ ነው ያደገው፣ ወደ ታች ወደ መሬት። ያ ነው ቀጥ አድርጎ እንደዚህ ያቆመው። ስለዚህ መጀመሪያ እዚህ የምታየው ዓለም ላይ ቀጥ ብለህ ለመቆም፣ ይህንን ዓለም influence ለማድረግ፣ እዚህ ዓለም ላይ የምትፈልገውን circle of dimension የራስህን ለመፍጠር መጀመሪያ ወደ ውስጣዊ ማንነት እደግ። መጀመሪያ ወደሚደብረው ሲኦል እደግ። መጀመሪያ የሚደብረው ማንነትን ያዘውና ትደብረኛለህ፣ I will change you በለው፣ ቀይርሃለሁ፣ እለውጥሃለሁ በለው። ያንን ስትለው ስትቀይረው ሰዎች አንተ ውስጥ የተለየውን ነገር ሲያዩ ያንን ነገር perceive ማድረግ ከአንተ መውሰድ ይጀምራሉ። ከአንተ ለመውሰድ የተከፈቱ ይሆናሉ። የሰዎችን ልብ የምትይዝ ትሆናለህ። ስለዚህ ራስህ ላይ ድብን አድርገህ ስራ፣ ራስህ ላይ ስራ፣ ራስህ ላይ ስራ። እመነኝ፣ ያየሃቸው ሰዎች፣ እያንዳንዱ የምታያቸው ሰዎች፣ ያነበብካቸው መጽሐፎች፣ ያየሃቸው ቪዲዮዎች ከበስተጀርባ ሄደህ ገልጠህ ስታይ ሰዎቹ እንቅልፍ እያጡ፣ እራት እየዘለሉ፣ ምሳ እየዘለሉ የሰሯቸው ናቸው። ከዛ በስተጀርባ ግን life ኣቸውን transform ለማድረግ የሆነ ሲኦል ውስጥ ቆይተዋል። ሲኦሉ ውስጥ ቁጭ ብለው፣ ሲኦሉ እየጨሰ፣ ሲኦሉ እያፈናቸው፣ ግን ደግሞ አሁን ያለውን ገነታቸውን ፈጥረዋል። ስለዚህ አንተ ያንን መፍጠር ማትችልበት possibility ምንም የለም። እዚህ የምታየው ዓለም ላይ፣ እዚህ የምታየው ዓለም ላይ possibility ው ለሁሉም ሰው ክፍት ነው። ይሄ motivational speech አይደለም፣ እንድትነቃቂ አይደለም፣ ግን ደግሞ real potential ሽን understand እንድታደርጊ ነው። ውስጥሽ ያለችውን real ማንነትሽን እንድትገልጪ ነው። ለሌሎች ሰዎች የምትተርፊ የምትሆኝበትን መንገድ understand እንድታደርጊ ነው። ስለዚህ ዛሬውኑ ተነሺ፣ ያንን መጽሐፍ አንብቢው። ዛሬውኑ ተነሺ፣ ስለ ራስሽ የሚሰማሽን ስሜት figure out አድርጊ። የበታችኝነት ስሜትሽን አስወግጂ። በራስ መተማመንሽን የምታሳድጊበትን መንገድ ፈልጊ። እውቀትሽ የሚያድግበትን መንገድ፣ ስሜትሽ የሚበለጽግበትን መንገድ፣ ሌሎችን የምትይዥበትን መንገድ ምረጪ፣ ፈልጊ፣ ፈልግ። ተነስ፣ ተነስ፣ ቁጭ ብለህ ጊዜን አትግደል። ወስንና ዋጋውን ክፈል። ዋጋውን ክፈል ምልህ ለዛ ነው። ዋጋውን ስትከፍል ለዛ ተመጣጣኝ የሆነ እሴት አንተ ውስጥ ይፈጠራል። ያንን እሴት ሰዎች በመፈለግ ወደ አንተ ይመጣሉ፣ ወደ አንቺ ይመጣሉ። ያኔ ራስን መውቀስ የሚባለው ሰይጣን የተሰበረ ይሆናል ማለት ነው። በቃ የወደቀ ይሆናል። ስለዚህ በዚህ አጋጣሚ ይህንን ቪዲዮ recommend ላደርግ እወዳለሁ። ብዙ dedicated ሆኜ ከ research ጋር አገናኝቼ የሰራሁት ቪዲዮ ነው። ዛሬውን ወስኑ፣ ራሳችሁ ላይ መስራት ጀምሩ የሚል አንድ ቪዲዮ ሰርቻለሁ። እዛ ውስጥ ያነሳኋቸውን point ኦች፣ የመጀመሪያው ልትሰራበት የሚገባ point መንፈሳዊ ማንነትህ ላይ፣ በየትኛውም ቤተ እምነት ልትሆን ትችላለህ። መንፈሳዊ ማንነትህ ላይ በደንብ አድርገህ ስራ። ከፈጣሪ ጋር የምትገናኝበትን dimension አስተካክል። ከፈጣሪ ጋር ያለን relation አስተካክል። የተፈጥሮ ህጎችን የምታከብርበትን መንገድ አስተካክል። ከተፈጥሮ ህጎች ጋር እንዳትጋጭ rule ኦቹን ለመረዳት ሞክር፣ ለመረዳት ሞክሪ። በሁለተኛ ደረጃ መስራት ያለብሽ አእምሮሽ ላይ። ሰውነትሽን የሚቆጣጠረው፣ ሰውነትሽን የሚመራው፣ ከፍጥረት ዓለም ጋር የሚያገናኝሽ ይሄ የምታዩ ሳይሆን የማታዩ አእምሮሽ ነው፣ ውስጥ የተደበቀው። ከሱ ደግሞ ከተደበቀው ደግሞ ሌላ የተደበቀ ድብቁ ህሊና። ስለዚህ ያንን ፕሮግራም የምታደርጉበት ደግሞ ምን አለ? Physical world አለ ማለት ነው። ያ ደግሞ ምንድነው? አካል ነው። አካል ስሜት አለ። ከዛ በኋላ ማየት አለ፣ መስማት አለ፣ ማሽተት አለ። በዚህ ሁሉ የምታስገቡት አእምሯችሁን ፕሮግራም ያደርጋል ማለት ነው። ራሳችሁ ላይ ለመስራት የሚያግዛችሁ dimension ነው እየነገርኳችሁ ያለው። ስለዚህ ይህንን strictly የመጀመሪያው መንፈሳችሁ ነው፣ ሁለተኛው አእምሯችሁ ነው፣ ሶስተኛው አካላችሁ ነው፣ አራተኛው ስሜታችሁ ነው። ስሜታችሁ ከልባችሁ ጋር የተያያዘ ነው። ስለዚህ እነዚህን አራቱን ነገሮች compile አድርጋችሁ በደንብ ራሳችሁን understand ስታደርጉ፣ ስሜታችሁን ስታውቁት፣ መንፈሳዊ እኔነታችሁ ከፈጣሪ ጋር align ሲሆን፣ መንፈሳዊ እኔነታችሁ abundant ሲሆን፣ believe me, you will never curse yourself። መቼም ቢሆን ራሳችሁን sabotage አታደርጉ። የትም ቦታ ብትሄዱ ራሳችሁን አትወቅሱም። ሰዎች ምንም የሏችሁም፣ ምንም እንደዚህ ሳይኖር ምናምን ቢሉ እንኳን I am abundant፣ በቃ ሁሉም አለኝ፣ ሁሉም የሞላልኝ ብላችሁ በራሳችሁ የምትተማመኑ፣ ባለፈው ነገር የማትጸጸቱ፣ ስሜታችሁን ያጸዳችሁ፣ ይቅርታ ያደረጋችሁ ሰዎች ትሆናላችሁ። Believe me፣ ይህንን ነገር ቢያንስ ለ3 ወር ወይም ደግሞ ለ2 ወር ሞክሩትና ውጤቱን ታዩታላችሁ። ራሳችሁ ላይ መስራት ያለብህ መጀመሪያ ስራ ላይ ጠንክረህ ሳይሆን ራስህ ላይ ጠንክረህ ስትሰራ ነው። ስለዚህ ራስህ ላይ ጠንክረህ ስራና ያንን fortune ፍጠረው። ያንን የምትፈልገውን ቢዝነስ ፍጠረው። የምትፈልጊውን መጽሐፍ ጻፊው። የምትፈልጊውን ሙዚቃ ሞዝቂው። አለሜ፣ ያ ለአንቺ ይገባሻል። Believe me፣ ያንን አድርጊ። ውስጥሽ ያለው ድምፅ፣ የሚያወራው ድምፅ ፈጣሪ ውስጥሽ ያስቀመጠው ድምፅ ነው። እሱ ደግሞ ፈጣሪሽ ራሱ ነው። ያንን ተከተዩ። ሶስተኛው ስር መሰረቱን understand ማድረግ ነው። ከየት ነው የመጣው? ራስሽን የመውቀስ ስሜት ከየት ነው የመጣው? ማን ያስተማረሽ? ማን ያስተማረ? እስኪ ራስን ጠይቅ። ቁጭ በልና ከየት ነው የመጣው? የቱ ጋር ነው የጀመረኝ? Understand ለማድረግ ሞክር፣ ሞክሪ። ይህንን ስታደርግ ምናልባት ይህ ነገር ከልጅነት መጥቶ ሊሆን ይችላል። ቤተሰቦች የሚነግሩ ነገር አለ። ራስን limit አድርገው፣ የሆነ ገድበው፣ አንተ ይሄን አትችልም፣ አይሆንልህም፣ አይሳካልህም፣ ይህን ነገር አንተ ብታደርገው ታበላሸዋለህ፣ እዚህ ጋር አቅም የለህም፣ በቃ የተለያየ negative ነገር እየነገረው ያሳድጓል። እዛ ከሆነ ግዴታ በልጅነት የተነገረ ነገር ነው። Subconscious mind ን እንደገና reprogram ማድረግ ይጠበቅብሃል ማለት ነው። ይህንን ለማድረግ ደግሞ ስለ ድብቁ ህሊናና ስለ ንቁ ህሊና ድብን አድርገህ መረዳት ይጠበቅብሃል።
ስለዚህ ያንን understand አድርገህ ልጅነት ላይ ሄደህ ለነዛ ሰዎች ይቅርታ ማድረግ፣ በቃ አሮጌውን ነገር ትቼዋለሁ፣ አዲሱን ነገር ግን እፈልጋለሁ፣ ወደ አዲሱ መሄድ እሻለሁ፣ አዲሱን እናፍቃለሁ ብለህ ስትሄድ ለነዛ ሰዎች ይቅርታ ስታደርግ አዲሱን የምትመዘገብበት ቦታ space ይኖራል ማለት ነው። ልብ ውስጥ ቦታ ይኖራል። በቂም ያልታመቀ በይቅርታ የተከፈተ ልብ ይኖርሃል ማለት ነው። ስለዚህ ያኔ እዛ ውስጥ አዲሱን ህይወትን ትመዘግብበታል። ያንንም የሚጽፈው ደግሞ ሌላ ጸሐፊ አይደለም፣ ሌላ የመንደር ራፖርት ጸሐፊ አይደለም፣ ሌላ የመንደር ዳኛ አይደለም። ያንን የሚጽፈው፣ ያንን ፕሮግራም የምትጽፈው አንተ ራስህ ነህ። ይህን ቪዲዮ የከፈትከው አንተ ራስህ ነህ የምትጽፈው። ያንን ይቅርታ የምታደርጊው አንቺ ራስሽ ነሽ። ሂጂና አድርጊ ያንን፣ በቃ የታፈነውን ነገር ክፈችው፣ አስወጪ፣ ቆሻሻውን አስወጪውና አዲሱን ነገር መዝግቢ፣ አዲሱን ህይወት ኑሪው፣ ወደ አዲሱ መንገድ ሂጂ። ስር መሰረቱን ከተረዳሽ በኋላ ማለት መርምሪ። ከየት ነው የመጣው የሚለውን መርምሪ። በቃ ከልጅነትሽ የመጣ ከሆነ፣ ከቤተሰብ የተጎተተ ከሆነ፣ አካባቢያችሁ እናንተ ላይ የጫነባችሁ garbage ከሆነ ያንን garbage out ሳታደርጉ ሌላ አዲስ possibility ውስጥ ማስገባት አትችሉ። ቫይረስ ባለበት ኮምፒውተር ላይ አዲስ ሶፍትዌር መጫን አይችልም መቼም ቢሆን። Understand this concept። ይሄ concept የተወሰደው ከሰው ልጅ ህይወት ነው፣ ከሰው ልጅ አእምሮ ህይወት ነው። የኮምፒውተር perspective ቢሆንም እንኳን garbage in garbage out። ቆሻሻ ካለ ቆሻሻ ነው የሚወጣው እንጂ ቆሻሻ አለ እዚህ ጋር ፍራፍሬ ይወጣል አይባልም። የለም፣ በህይወት ላይ እንደዚህ አይነት principle የለም፣ አይሰራም። ስለዚህ ስር መሰረቱን understand አድርግና ያንን ስር መሰረት ማን ነው የጫነው፣ download ያደረገው ማን ነው? አንተ ካልፈቀድክ የሚጭን የለም። ግን ደግሞ አንተ በልጅነት መፍቀድና አለመፍቀድን በማታውቅበት እድሜ ልጅነትህን ተጠቅመው የአካባቢ ሰዎች፣ ጓደኞች፣ የትምህርት ቤት አስተማሪዎች ጭነውብህ ከሆነ ከወደ ኋላ ተመልሰህ ጆርናል እያደረግክ እየጻፍክ በልጅነት የሚሰሙ ስሜቶች test እያደረግክ ተመለስና ያንን ነገር break it፣ በቃ ሰባብረህ ጣለው። አንተን አስሮ የያዘ ሳጥን ያ ነው። ስለዚህ ልክ እንደ አባ ጨጓሬ ያንን በረቃቅሰህ ውጣና አዲሱን አንተነትን ናፍቅ። በቃ ይህ የኔ ነው በል፣ ይህንን እፈልገዋለሁ በል፣ ይህንን እወደዋለሁ በል፣ በዚህ ነው የምኖረው በል፣ ለዚህ ህልሜን አሳልፌ እሰጣለሁ፣ ሞት ቢባል እንኳን በዚህ ሞታለሁ ብለህ ለዛ ተገፋፍተህ ሂድ። ከዛ በኋላ ራስን መውቀስ የሚባለውን ነገር ሰብረኸዋል፣ በቃ ትተኸዋል። Completely ነው የምታቆመው። 2 ወር ውሰድና ይህንን experiment አድርግ። 2 ወር፣ 2 ወር የምልህ ዝም ብዬ አይደለም። ለንደን ዩኒቨርሲቲ አንድን አዲስ ልማድ ለማስረጽ 96 ሰዎች ላይ ተወስዶ የተሰራ sample size ነው። 96 ሰዎች ላይ 66 ቀን እንደሚፈጅ ደርሰውበታል። እንደውም አንዳንድ ትልልቅ expert ኦች እንደ ጆን አስራፍ ያሉ የ mindset expert ኦች ሲናገሩ ምን ይላሉ? ከ66 ቀን እስከ 365 ቀን ይፈጃል ይላሉ። Neuroscience ኡን በዚህም ያምንበታል። 2 ወር የምልህ ዝም ብዬ አይደለም። ስለዚህ 2 ወር ወስደህ experiment አድርገው፣ ሞክረው ራስህ ላይ። ይህ ልጅ የሚያወራው ነገር ተራ ነገር ነው። Check it, experiment it. Don't believe me። እኔን አትመነኝ፣ ቶ እኔ እመነኝ እላለሁ አይደለም። ስለምወድህ እኮ ነው። እንዲሆንልህ እኮ ስለምፈልግ ነው። እንዲሆንልሽ እኮ ስለምፈልግ ነው እመነኝ የምል። ግን ዝም ብዬ ነው የምቀባጥረው አይደለም። ይሁን ግን ሞክር፣ ሞክሪው፣ ሞክሪው። በቃ check it, check it, experiment it, then you will see the result። ውጤቱን ታየዋለሽ። ወደ ሶስተኛው እንለፍ። ሶስተኛው የምታራዝሙት ጉዳይ አለ። Procrastinate የምታደርጉት ነገር አለ። ምናልባት ለማራዘም ሁኔታዎች ይወስኑታል። ብዙ ጊዜ ሁኔታዎች ይወስኑታል። አንዳንድ ነገሮችን ምናልባት በሁኔታዎች ተገፋፍታችሁ ልታራዝሙት ትችላላችሁ፣ ልታራዝሙት ትችላሉ። እኔም እንደዚህ አድርጌ አውቃለሁ። ግን ለነገ የምታሳድሩት ነገር ደግሞ አለ። ይህንን ነገር ነገ እሰራዋለሁ ምናምን ምናምን እያላችሁ አሁን እኮ መስራት ይጠበቅባችኋል። አሁን ማድረግ ይጠበቅባችኋል። አሁን ዋጋውን መክፈል እኮ ይጠበቅባችኋል። ግን ደግሞ እናንተ የምታራዝሙት ለምንድን ነው? የሆነ ነገር ስላጣችሁ፣ የሆነ መንገድ ስለተዘጋባችሁ፣ የሆነ support የሚያደርጋችሁ ሰው ስላጣችሁ አይደለም። ግን ደግሞ በመሰላቸት፣ ግን ደግሞ የሆነ ብዙ ሺህ ዓመት የምትኖሩ አይነት ምናምን አድርጋችሁ በማሰብ፣ በቃ ነገ ከእንቅልፋችሁ ስትነሱ ሁሉም ነገር አልጋ በአልጋ ሆኖ የሚጠብቃችሁ ስለሚመስላችሁ ለዛ ነው የምታራዝሙት። ስለዚህ ከፍተኛ የጊዜ ነፃነት አለን ብላችሁ ታምናላችሁ። እንደዛ አይደለም። Life በዛ way አይሰራም። Sense of urgency ካልፈጠራችሁ፣ የመቸኮል ስሜት ካልፈጠራችሁ አእምሯችሁ ያንን ነገር perform እንድታደርጉት ሁልጊዜም አይገፋችሁ። እስኪ ራሳችሁን check አድርጉት። ምናልባት ስራ ላይ ያላችሁም ልትሆኑ ትችላላችሁ።
ተማሪዎቹም ልትሆኑ ትችላላችሁ። ነገ የሆነ ነገር አለ ስትባሉና ከነገ ወዲያ የሆነ ነገር አለ ስትባሉ ምን ያህል አእምሯችሁ ለዛ ነገር prime እንደሚሆን፣ ምን ያህል ለዛ ነገር motivated እንደምትሆኑ፣ ምን ያህል ለዛ ነገር committed እንደምትሆኑ ራሳችሁን experiment አድርጉት። ምናልባት ነገ exam አለ ተብለህ ለዛ exam ምን ያህል dedicated ሆነህ ጊዜን ሰጥተህ razor በሆነ focus እንደምታነብና ከነገ ወዲያና ከሳምንት በኋላ አለ ለሚባለው exam የምትዘጋጅበትን ዝግጅት ስታየው ሰማይና ምድር ነው ልዩነቱ። ስለዚህ procrastinate ማድረግ ያለው ምኑ ላይ ነው ማለት ነው? ረዥም ጊዜ ያለኝ ብሎ የሚያስብ ሰው ምን ያደርጋል? ለጠጥ ይላል። በቃ እንደዚህ ይተኛል። አረ ምናምን ነገ ችግር የለውም እንደዚህ አደርገዋለሁ ምናምን ይላል። ከዛ በኋላ ሲደርስ ማለት ነው boom ጭንቀት እንዳለ ይመጣል ማለት ነው። አልተዘጋጀማ፣ ራሱን አላቀናጀማ። ታዲያ ምን ይሆናል? በዚህ ምክንያት ምን ያደርጋል? ወይኔ እኔ እኮ ደደብ ነኝ፣ እንዲህ ሆኜ እንደዚህ አድርጌ እንደዚህ ባደርግ ኖሮ ምናምን ራሷን ትወቅሳለች። ራሷን ደግማ ደጋግማ በወቀሳ መዶሻ ትቀጠቅጣለች ራሷን። ከዛ በኋላ አእምሯ ደግሞ ያንን አልችል ሲል አንቺ አይደብርሽም እንዴና ጭንቀት ይለቅባታል። ይሄ ደም ይልካል። አእምሮ ውጥር ይላል፣ ሰውነቷ ውጥር ይላል። ልፈነዳ ነው ነው የምትለው ማለት ነው። ሳይንሱ ይሄ ነው። አእምሮና ሰውነት የሚሰራበት ቀመር ይሄ ነው። ስለዚህ ምንድን ማድረግ ነው? ያንን ማስወገድ ነው። Procrastination ማራዘሙን አቁሙት፣ ማራዘሙን አቁሙት። በቃ sense of urgency፣ በቃ የሆነ ችኩል አይነት መሆን አለባችሁ። ነገ የሆነ ነገር ሊሆን ይችላል። ነገ መብራት ሊሄድ ይችላል። ነገ የሆነ ነገር ሊጠፋ ይችላል። የሆነ positive ነገር ላይ ብቻ based ሆናችሁ ምን አድርጉ? Sense of urgency ፍጠሩ። በቃ ነገ ይህንን ነገር ማድረግ አለብኝ፣ ይሄ ነገር እኮ በቃ ቶሎ መደረግ አለበት። ያንን የችኩልነት ስሜት ስትፈጥሩት ለዛ ነገር ትኩስ የሆነ ስሜት፣ ትኩስ የሆነ መነቃቃት ይኖራል ማለት ነው። ስለዚህ እንዴትም ብላችሁ ያንን ነገር figure out ታደርጉና ወዲያው move ታደርጉታላችሁ። ያንን አስቀምጣችሁ ትጠብቃላችሁ ማለት ነው። ስትጠብቁ ምን ይሆናል? ጊዜው ሲደርስ የምታከናውኑት ነገር ይሆናል። Then እናንተ ግን አሁን ምን አድርጋችኋል? Relax በቃ ጨርሳችሁ ቁጭ ብላችሁ ሌላ ነገር እየሰራችሁ፣ ሌላ መጽሐፍ እያነበባችሁ፣ ሌላ perform ማድረግ ያለባችሁን ስራ እየሰራችሁ ትገኛላችሁ ማለት ነው። Sense of urgency ነው። ያ ደግሞ ምን ያደርጋል? ራስን መውቀስ የሚለውን ነገር completely ይዘጋዋል፣ ድብን ያደርገዋል ማለት ነው። ያቆመዋል 100%። ስለዚህ ራሳችሁን ከማራዘም ሰንሰለት፣ ለነገ የማሳደር ሰንሰለት 100% ቁረጡ፣ አቆራርጡ። በቃ ራሳችሁን መውቀስ ያበዛችሁት በዛ ምክንያት ስለሆነ ማለት ነው። እና ደግሞ ሌላው ማራዘሙን እንድታበዙት የሚያደርጋችሁ ምንድን ነው? የሚወሰውሳችሁ environment አለ። አሁን ያለንበት by the way ይሄ era ማለት ነው። ይሄ era of globalization፣ ይሄ era of advancement፣ automation ብዙ ነገር develop ያደረገበት ነው ይህ ዓለም። በተለይ ደግሞ በ2025 በቃ everything advanced ይሆናል ተብሎ እየተጠበቀበት ያለ ነገር ነው። እና ይህ ዘመን ሁሉም ቴክኖሎጂ የሆነ የደረሰበት peak level ላይ ሆኖ ሳለ ግን የሰው ልጅ ደግሞ detrimental እየሆነ ነው ያለው። Technology is a terrible master። መርሳት የሌለባችሁ ነው። በስነ ስርዓት ካልተጠቀማችሁበት ቴክኖሎጂ ክፉ የሆነ ገዢ ነው። በስነ ስርዓት መጠቀም ያንን harness የሚያደርግ identity፣ understanding፣ mentality ከሌለ ቴክኖሎጂ ድብን አድርጎ ወደኋላ ወደ ሲኦል ይከታል፣ ወደ ታች ይከታል። ለአብዛኛው ሰው ጭንቀት መፈጠር ምክንያት ፌስቡክ እና ቲክቶክ ነው። ለአብዛኛው ሰው አመፅና ይሄ እንትን መባዛት ዩቲዩብ ላይ የሚለቀቅ ሰበር ዜና፣ አክቲቪስቶች የሚያባዙት ሰበር ዜና ለአብዛኛው ሰዎች ጭንቀት የሚፈጥረው ነገር ያ ነው። ቴክኖሎጂ ክፉ የሚሆነው በዛ dimension ነው። ስለዚህ በዚህ በሚወሰውስ ዓለም ያላችሁት የሚረብሽ ጓደኛ ይኖራችኋል። የሚወሰውስ በቃ እንዝናና፣ relax እናርግ ምናምን፣ አረ ችግር የለውም ነገ እንሰራዋለን ምናምን የሚል፣ ከዛ ታራዝማላችሁ። ከዛ እንሰራዋለን ብላን ነበር ነው ስትሉት እሱ ወይ ከእናንተ ቀድሞ ሰርቶት ሊሆን ይችላል፣ ወይ ቀድሞ አንብቦት ሊሆን ይችላል። እኔ እኮ አድርጌው ነበር ምናምን ይላችኋል ማለት ነው። Obvious ይህ life ኣችሁ ላይ experience የምታደርጉት reality ነው። ስለዚህ እንድታራዝሙ ያደርጋችኋል። Then ከዛ በኋላ ሸክሙ እናንተ ላይ ይመጣል። እራሳችሁን ትወቅሳላችሁ። ደግማችሁ ደጋግማችሁ በመውቀስ መዶሻ ራስሽን ደግመሽ ደጋግመሽ ትቀጠቅጫለሽ። ከዛ በኋላ ጭንቀቱ ይመጣል። ራሴ ምን ላድርግ የሚለው ሀሳብ ይመጣል ማለት። ስለዚህ ይህንን ነገር ማስወገድ ነው። የሚረብሻችሁን ነገር ማስወገድ፣ የሚወሰውሳችሁን ነገር ማስወገድ። Social media completely ቀንሱ።
Completely ቀንሱ። ይህ ያላችሁበት technological world እያያዛችሁ ነው። Please brothers, please sisters, be conscious፣ ንቁዎቹን። Social media ለእናንተ ተብሎ እናንተን ለማጀዘብ የተሰራ መንገድ ነው። ያወቁበት ሰዎች ብቻ ነው በሱ ነገር እየተጠቀሙ ያሉት። Multi dimensionally ይህንን ዓለም control ለማድረግ የተሰራ መንገድ ነው social media። አትጠቀሙ እያልኩ አይደለም፣ ግን be manageable፣ manageable ሁኑ። ሰዓታችሁን የምትሰሩትን ነገር እያንዳንዱን ከፋፍላችሁ ተጠቀሙ። ዛሬ ቢያንስ በቀን ምን ያህል ሰዓት እጠቀማለሁ social media? 3 ሰዓት የምጠቀም ከሆነ እስኪ አስበው በሳምንት ውስጥ ስንት ሰዓት አለ? ከዛ ሁሉ እኮ 3 3 ሰዓት ሲወሰድ ምን ያህል ጊዜ ከእድሜ ላይ የተቀነሰ ነው? አስበው እስኪ ያን። እስኪ ግባና setting ውስጥ social media ላይ ምን ያህል ጊዜ እንዳጠፋ እየው። በጣም ብዙ ነው። Believe me። ለምን ያህል ሰዓት እንደዚህ መጽሐፍ አንብበሃል ብልህ ጥያቄ ውስጥ ነው የሚገባው። ስልክ ላይ ምን ያህል ጊዜ ቁጭ ብለህ PDF መጽሐፎች አንብበሃል ብለህ ጥያቄ ውስጥ ነው የሚገባው። ምን ያህል ኦንላይን ገብተህ የሆነ ነገር search አድርገህ የሆነ እውቀት ወስደሃል ብልህ ጥያቄ ውስጥ ይገባል። ጥያቄ ውስጥ ይገባል 100%። ግን ደግሞ ምን ያህል ፌስቡክ ተጠቅመሃል? ኧረ እኔ አንደኛ ፌስቡክ ተጠቃሚ ነኝ። እነ እንትና ራሱ ጓደኞቼ እኮ ናቸው። የሆነ በ confidence ያወራል ማለት ነው። ግን ምንም እሴት ለአንተ ምንም የጨምሩት ነገር የለም። እነሱን search እያደረግክ በምትውልበት ጊዜ እኮ ራስ ላይ ግድንግድ እውቀት ትገነባለህ። ትልቅ እውቀት እንደዚህ የድሮ ባለ 50 ሳንቲ ዳቦ የሚያክል እንደዚህ፣ የድሮ ባለ 50 ሳንቲ ዳቦ by the way ግድንግድ ነው። እና ቴክኖሎጂ social media manageable ሁኑ። በቃ procrastinate እንድታደርግ የሚያደርግ፣ እንድታራዝም የሚያደርግ ያንን ነው። በቃ ሪሙቭ ኢት ወይ ደግሞ manageable ሁን፣ ቀንስ። በዚህ ጊዜ ገባለሁ፣ ለእከሌ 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 እንደዚህ የሰላምታ መልእክት እልካለሁ። ከዛ በኋላ log out። በዚህ ጊዜ ገባለሁ፣ የሆነ post ተው ነገር አለ፣ post አለሁ። ከዛ በኋላ then log out፣ አለቀ። ለምንድን ነው ባሪያ የምትሆኑት እዛ ላይ? እዛ ላይ ባሪያ ከሆንክ ሁልጊዜም አምጣ አምጣ ይላል። ለምን? አእምሮ የሚሰራበት ቀመር አለ። እየነገርኩህ እኮ ነው። አእምሮ የሚሰራበት ቀመር አለ። ያንን reward system ያውቁታል እነሱ፣ psychologically understand አድርገው ነው ሲጀመር ይሄ ብሉ ብሉ የሚለውን ድምፅ የሚጨምሩት። አእምሮ ያንን ነገር እንዲናፍቀው አድርገው ልክ እንደ ፓቭሎቭ ውሻ እያልክ እያለከለክ ሁልጊዜ ፌስቡክ፣ ሁልጊዜ ቲክቶክ፣ ሁልጊዜ ዋትሳፕ፣ ሁልጊዜ ሜሴንጀር፣ ሁልጊዜ ዩቲዩብ እንድትል ያደርገዋል። ሁሉም ላይ ባሪያ አትሁኑ። የፈለገ ብትሆኑ ማለት ነው። የፈለገ አይነት ቦታ ላይ ብትሆኑ፣ ለምን የፈለገ opulence፣ የፈለገ level of excellence ላይ አትደርሱም? ግን ራሳችሁን control ማድረግ፣ ህይወታችሁን በሚቻለው manner harness አድርጋችሁ መምራት ተለማመዱ። ያንን ስታደርጉ believe me 100% ራሳችሁ መውቀስ የሚባለው concept boom ይሰበራል። ሌላ principle የለም። ካለም ፈልጉና ተለማመዱ። ሌላው እና አምስተኛው ምንድን ነው? እንደገና ተነስታችሁ ለመስራት ራሳችሁን አዘጋጁ። ራሳችሁን አዘጋጁ። እንደገና ተነስታችሁ ለመስራት ውደቁ። ለምን 50 ጊዜ አትወድቁ? ለምን 1000 ጊዜ አትወድቁ? ያልወደቀ ማን አለ? ንገረኝ እስኪ። ያልወደቀ ማን አለ? ንገሪ። እዚህ ምድር ላይ ወድቆ ተንከባሎ ያልተነሳ ማን አለ? ማንም የለም። እያንዳንዱ ሰው አፈሩን በልቶ ድቼውን ግጦ ነው እንደገና ተመልሶ የሚነሳው። ከዛ በኋላ የተማረውን የወሰደውን እውቀት እንደገና ማበቢያ አድርጎት ማለት ነው። ሰዎች አንተ ደደብ ነህ ምናምናም ብለው እንደዚህ የከመሩበትን ስድብ፣ የከመሩበትን ትችት፣ የከመሩበትን rejection እና ንቀት እንዳለ ያንን መንጋ የሆነ የቆሻሻ ገንዳ ወደ ቆሻሻ ገንዳነት ሳይሆን የሚያለመልም ማዳበሪያነት ቀይሮ የተነሳ ነው። ሁሉ ያልተሰደበ የለም። ሂዱና የእያንዳንዱን ሰው በስተጀርባ አንብቡ። ሂዱ አንብቡ። ካላነበባችሁ ልታውቁ አትችሉም። ያንን ሰው ቀርባችሁ interview ን ካልሰማችሁ ልታውቁ አትችሉም። ግን እናንተ ሂዱና ዋጋውን ክፈሉ። ዛሬውኑ ውደቁ፣ እንደገና ለመጀመር ተነሱ። ወድቄያለሁ፣ ከስሬያለሁ፣ ሶስት ቢዝነስ ጀምሬ ነበር ምናምን ከሰርኩ። ሂድ boom፣ አራተኛውን ጀምር። ስድስት፣ ሰባት፣ ስምንት፣ ዘጠኝ፣ 10ኛ፣ 100ኛውን ጀምር። ውደቅ። የትኛው ላይ አንተ ስኬታማ እንደምትሆን አታውቀው። የትኛው ላይ ያንተ essence እንደሚመጣ፣ ያንተ influence እንደሚመጣ አታውቀውም፣ አታውቂውም። ተነሽና ጀምሪ፣ አድርጊው ነው እያልኩሽ ያለው። Reality ው የተደበቀው እዛ ውስጥ ነው። ደጋግሞ የማድረግ sense ውስጥ ነው ያ ነገር የተደበቀው። ሂጂ፣ ሁሉንም ነገር explore ስታደርጊው የትኛው ላይ ልብሽ ሰፍ ይላል፣ ልብሽ ይከፈታል፣ አእምሮሽ ይከፈታል። በነፃ እንኳን ብትሰሪው አረ ይሄ ነገር የኔ ነው ብለሽ እፍፍ አድርገሽ የምትወስጂው ይሆናል። ደጋግመሽ ለመስራት፣ ከወደቅሽበት ለመነሳት መንገዱ ያህ ነው። ራስሽን ከመውቀስ፣ ሰንሰለት የሚያስመልጥሽ፣ ራስሽን ከመውቀስ ሲኦል የሚያድንሽ ያ ነው። እንደገና ለመጀመር ተነሺ፣ ውደቂ። ያልተሳሳተ የለም፣ ያልወደቀ የለም፣ ያልከሰረ የለም። ግን ደግሞ ወድቆ የቀሩ ብዙ ናቸው። Winners never quit። መቼም ቢሆን አያቆሙ። የሚያሸንፉ ሰዎች አያቆሙ። የሚያሸንፉት ቦታ እስኪመጣ ድረስ ይሄዳሉ። አንድ ሁለት አንድ ሁለት ይሄዳሉ። በቃ ለምን እጥፍ እልፍ ጊዜ አይሆንም፣ ይሄዳሉ የሚፈልጉበት ቦታ እስኪደርሱ ድረስ። ወዳቂዎችስ ምን ያደርጋሉ? They will quit 100%። አንድ ሁለት ሶስት። ስኬት ያለው እኮ 10ኛው ላይ ሊሆን ይችላል። ዘጠነኛው ላይ ደርሶ ኧረ እኔ በቃኝ ደከመኝ ይላል፣ እጅ ይሰጣል ማለት። እሱ ጋር ይሆናል እኮ diamond ኡ አለ 10ኛው ላይ ወይ ደግሞ 11ኛው ላይ። ቶማስ አልቫ ኤዲሰን ያደረገው ምንድን ነው? 9999 ጊዜ ሞክሮ ቢያቆም ኖሮ ዓለም ጨለማ ነበረች። ይሄ መብራት የለም ነበር brother። ግን ደግሞ 10,000ኛው ላይ ሲሞክር መብራት በራ፣ ለዚህ ዓለም ብርሃን ሆነ። እግዚአብሔር መጀመሪያ በቀን ፀሐይን ቢያበራም ግን በጨለማ ምን ለኩሶ ብርሃን የፈጠረው ቶማስ ኤዲሰን ነው። Respect to him ያስፈልገዋል፣ ትልቅ honor። ግን ብቻውን አልነበረም። Believe me፣ 32 ሳይንቲስቶች አብረውት ነበሩ። የሚወራው ግን የማን ነው? ሀሳቡን ያመጣው የቶማስ ኤዲሰን ስም ነው። ስለዚህ ውደቂ፣ ተንከባለይ፣ ከዛ በኋላ ተነስተሽ ስሪው። ስታደርጊው ይመጣል፣ ይደረጋል። የሚወራው የአንቺ ስም ይሆናል። የሚነሳው የአንተ ስም ይሆናል። የሚፈጸመው በአንተ ይሆናል። እውነታው ይህ ነው። ስትወድቅ፣ ስትከስር፣ ስትጠፋ ዳግም ለመነሳት ጥረት አድርግ። እዛው አትቅር። እሺ፣ እዛው አትቅር፣ እዛው እንዳትቀሪ። የሚጠፉ ሰዎች፣ የወደቁ ሰዎች፣ ውዳቂ ተብለው የቀሩ ሰዎች ድጋሚ ለመሞከር ትዕግስት የሌላቸው ናቸው። ድጋሚ ሞክር፣ ተነስ፣ ተነስ፣ ድጋሚ ሞክር። ያንን ነገር ያቆምከውን ነገር ሞክር ድጋሚ፣ አታቁም brother፣ ተነስ። F መጥቷል፣ ችግር የለውም። ፋቅ፣ ችግር የለውም። ተነስ፣ ሂድ፣ አድርገው። ድጋሚ ግን ደግመ ደጋግመ ደግመ ደጋግመ ሂድና አድርገው። Reality ው ይገለጣል። እውነታው እዛ ውስጥ ነው ያለው። ይህንን 2 ወር ወስደህ ሞክር። 2 ወር ወስደህ ሞክር። ስድስተኛው perfect ለመሆን አትጣር። እዚህ ዓለም ላይ ፍጹም የለም። የፈጠረ ፈጣሪ ብቻ ነው ፍጹም። ፍጽምና ያለው ለፈጣሪ ብቻ ነው። የትም ቦታ ሁን ፍጽምና ያለው ለፈጣሪ ነው። ፍጽምና ለሰው ልጅ የለም። ለሰው ልጅ ግን ልዕቀት ነው ያለው። Excellent skill፣ ራስን ማዳበር፣ ራስን ማስፋት ነው ያለው። ራስን ማሳደግ በእውቀት፣ በመንፈሳዊነት፣ በጥልቅ ግንዛቤ ራስን ማሳደግ ነው ያለው። ያ ደግሞ እድገት የሚሄደው ወዴት ነው? ወደ እግዚአብሔራዊነት ነው። እግዚአብሔራዊነት ላይ ባትደርስም የሆነ የእውቀት dimension ታሰፋለህ፣ የመንፈሳዊነት dimension ን ታሰፋለህ። Level of understanding ን፣ perception፣ የ attitude አቀባበልህን እያሰፋ ስትሄድ እግዚአብሔራዊ የሆንክ፣ እንደ እግዚአብሔር የዋህ፣ እንደ እግዚአብሔር ቸር፣ እንደ እግዚአብሔር ለጋስ፣ እንደ እግዚአብሔር የምትሰጥ፣ እንደ እግዚአብሔር እውቀት ያለው፣ እንደ እግዚአብሔር መንፈሳዊ የሆነ እየሆንክ ትሄዳለህ። ፍጹም የሚባል ነገር እዚህ ምድር ላይ የለም። ፍጹም ለመሆን ሳይሆን ልሁቅ ለመሆን፣ ልሂቅ ለመሆን ተነስ። ምን ያህል እሄዳለሁ፣ ምን ያህል ሩቅ እሄዳለሁ በል። ይህንን ለመጨረስ 5 ዓመት ይፈጅብኛል፣ 10 ዓመት ይፈጅብኛል ሳይሆን ምን ያህል ሩቅ እሄዳለሁ፣ ለምን ያህል መጓዝ እችላለሁ። The journey of 100 miles starts with one step ይላል ላኦ ትዙ ሲናገር። ስለዚህ ያንን step ለመጀመር ጊዜው ዛሬ ነው። ጊዜው አሁን ነው። ፍጹም ለመሆን አትጣር። ቻይናዎች ሲናገሩ ምን ይላሉ? አንድን ዛፍ የዛሬ 20 ዓመት ተክለነው ቢሆን ኖሮ ጥሩ ነበር። ግን ደግሞ ካልሆነ አንድን ዛፍ ለመትከል ትክክለኛው ጊዜ ዛሬ ነው። ምናልባት ዝናቡ ማንበብ ጀምሮ ወይም ደግሞ YouTube መስራት ጀምሮ የነበረው ቢሆን ኖሮ መች ነበር? የዛሬ 10 ዓመት ነበር። ጥሩ ነበር፣ ለብዙ ሰዎች ይደርስ ነበር። ግን ደግሞ ዛሬም አያቆምም፣ ዛሬም ይሄዳል። አሁን አንተ ይህን ቪዲዮ እያየህ ያለኸው ምንም አልሰራህም፣ ምንም አላደረክም፣ ችግር የለውም። ግን ደግሞ ዛሬ መጀመር ትችላለህ። መንገዱ አለ። ፍጹም ለመሆን አትጣር። የትኛውንም ነገር ፍጹም ስትሰራ ፍጹም ለመሆን አትጣር። ትምህርትም ላይ ሁን፣ መንፈሳዊ ቤትም ሁን፣ የትም ሁን፣ የትም ሁን ሲኦልም ሁን ገነትም ሁን ፍጹም ለመሆን አትጣር። ግን ደግሞ አንድ step፣ አንዲት ቅንጣት ታህል ለማደግ ሞክር። አንዲት ቅንጣት፣ አንዲት step ዛሬ ለመሄድ ሞክር። ወስንና ማለት ራስን schedule አድርገህ፣ life ን schedule አድርገህ invest ማድረግ ያለብህ dimension ላይ invest አድርግ። መሄድ ያለብህ ቦታ ሂድ። ማንበብ ያለብህን አንብብ። መስራት ያለብህን ስፖርት ስራ። ዋጋውን ክፈል። ስትከፍል እመን፣ 2 ወር ባልሞላ ጊዜ ውስጥ life transform ይሆናል። እኔን ካላመንከኝ experiment አድርገው፣ ሞክረው ሞክረውና ውጤቱን ታየዋለህ። ስለዚህ ፍጹም ለመሆን አትጣር። ፍጹም ሆኖ የተፈጠረ የለም። እዚህ ዓለም የምታየው ፍጹም ሆኖ የተፈጠረ የለም። ሁሉንም ስታየው እያንዳንዱ አንዳንድ ጉድለት፣ ሁለት ሁለት ጉድለት አለው። ግን ደግሞ ያንን ጉድለቱን ማን ይሞላለታል? በአጠገቡ ያለው ሰው፣ በአጠገቡ ያለውን ሁኔታ ያንን አቀናጅቶ ሲጠቀመው፣ ከሰዎች ጋር ሸጋውን relationship ሲፈጥር ምን ይሆናል? ያንን ጉድለቱን እየሞላው ይሄዳል። የሌሎችን ጉድለት አንዱ እየሞላ ይሄዳል። የሌሎቹን ቀዳዳ ሌላው እየሸፈነ ይሄዳል። አንዱ ለአንዱ ጥላ ይሆንለታል። አንዱ ለአንዱ የሚጠጣ ውሃ ይሆንለታል። አንዱ ለአንዱ ሀሳብ ይሆንለታል። አንዱ ለአንዱ መንገድ ይሆንለታል። ገንዘብ ይሆንለታል። እመን፣ life የሚያድገው በዛ መልኩ ነው። ስለዚህ የምትፈልገውን ነገር ለያዝከው ነገር ዋጋን ክፈል። ለከፈልከው ዋጋ ደግሞ dedicated ሁን፣ committed ሁን፣ እያደረግከው ሂድ። ዛሬውኑ በዛሬውኑ ታምር ካልፈጠርኩ፣ ዛሬውኑ በዛሬውኑ የሆነ profit ካላገኘሁ፣ ዛሬውኑ በዛሬውኑ 1000 ሰው like ካላደረገኝ፣ እንደዛ አይነት ታምር አይሰራም። አሁን ላይ የሚፈልጉት level ላይ ደርሰው የሚታዩ titan ኦች everyone መጀመሪያ ላይ ሲኦል ውስጥ ነበሩ። አሁን ከላይ እንደዚህ ሲወዛወዝ ንፋሱ እንኳን ቢያናውጠው ቀጥ ብሎ ቆሞ የምታየው ዛፍ ወደ ውስጥ አድጓል። ወደ ውስጥ ወደ ሲኦል ቀጥ ብሎ እንዲቆም ያደረገው፣ በሞገስ እንዲሄድ ያደረገው ማን ነው? ወደ ውስጥ ማደጉ ነው። ያ እድገት ደግሞ ምንድን ነው የነበረው? በአንድ ጊዜ ምጥጥ ብሎ ወደዛ ወደ ውስጥ በአንድ ጊዜ ብን ብሎ ወደ ላይ አላደገም። ህይወት በዛ መንገድ አይሰራም። የትኛውም life dimension ላይ ብትሄድ ህይወት በዛ መንገድ አይሰራም። የቅዱሳኑን ህይወት አጥና፣ የሰሃባችን ህይወት አጥና፣ ታሪካቸውን አጥና፣ መርምር። ባለህበት ቤተ እምነት ሆነ መጽሐፍ ቅዱስ ላይ ያሉ ገጸ ባህሪ ታሪኮችን አጥና፣ ቁርአን ላይ ያሉ ገጸ ባህሪ ታሪኮችን አጥና። ስታጠና ሁሉም ቀስ እያሉ ነው። Snapshot፣ ቀስ እያሉ snapshot፣ then accumulated ሲሆን የሆነ ሰዓት boom፣ ቅዱስ ኤኬሌ፣ ነቢይ ኤኬሌ። በአንድ ጊዜ እንደዚህ boom ተብሎ ያደገ ነገር የለም። አንተም experience፣ excellence፣ skill፣ understanding እንዲኖር ዛሬውኑ ጀምር። ዛሬውኑ ተነስ፣ ወስን። ወስንና ፍጽምናን አቁመው ለማደግ ተነስ፣ ለመማር ለመጠየቅ ተነስ። ኮንፊሽየስ ሲናገር "A man who asks a question will become fool for a minute, but a man who can't ask a question will become fool for his going life." አንድ ጥያቄ የሚጠይቅ ሰው ምን ይሆናል? ጥያቄውን ጠይቆ ለሚረዳባት ሰዓት እስክታለፍ ድረስ፣ ደቂቃ ሰከንድ እስክታለፍ ድረስ ሞኝ ይሆናል። ከዛ በኋላ ግን ጥያቄውን ጠይቆ በተረዳው መልስ ብልጥ ይሆናል። ጅሉ ግን አልጠይቅም እኔማ ምናምን ብሎ የሚቀናጣው ተበላ። ቁማር ነው የተበላው፣ ነፍሱን ነው የተበላው፣ አእምሮ ነው የተበላው። ሙሉ ዘላለም እድሜውን ጅል እንደሆነ ይቀጥላል። ስለዚህ ምርጫው ያንተ ነው። ፍጹም ከመሆን በ excellent መሆን ይሻላል። ፍጹም ከመሆን excellent መሆን ይሻላል። አንድ ጊዜ ፍጹም ነኝ ብለህ ካሰብክ በቃ ምንም የለም ብለህ ትቀመጣለህ። የሚበልጠኝ የለም ብለህ ትቀመጣለህ። ግን ደግሞ excellent ለመሆን ካሰብክ ሁልጊዜ የምትወዳደረው ከራስህ ጋር። ዮሐና በዘፈኑ ላይ ምን ይላል? ከራስ ውድድር ነው ዓለም፣ መነሻ ባይታይ መድረሻን የሚገድብ የለም፣ ሌላ የሚያሻት የለም። ቁርስን ተስፋ፣ ምሳን ጥረት፣ እራት ትሰጣለች ደግሞ ዓለም። Boom፣ ተነስና አድርገው። ሌላ ለአንተ መጥቶ የሚያደርግልህ የለም። በቃ ቤተሰቦች፣ እስካሁን ባነሳኋቸው ሀሳቦች እንደተነቃቃችሁ፣ የሚገርም ትምህርት እንደወሰዳችሁ ተስፋ አደርጋለሁ። ስለዚህ የወሰዳችሁትን ነጥብ ህይወታችሁ ላይ experiment አድርጉት። ለ2 ወር experiment አድርጉ እያልኩ የምቀባጥረው ዝም ብዬ አይደለም። ሂዱና ተለማመዱት፣ experiment አድርጉት እና ከዘረዘርኳቸው ነጥቦች የትኛው ላይ ለመስራት ራሳችሁን እንዳዘጋጃችሁ Comment መስጫ ሳጥኑ ላይ አሳውቁኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡን subscribe ስታደርጉ የደወል ምልክቷን ተጫኑ። ይህም ቪዲዮ like አድርጉ፣ ለሌሎች ሰዎች እንዲደርስ ይሆናል። ይህንን ቪዲዮ like አድርጉ፣ ደግማችሁ ደጋግማችሁ like አድርጉ፣ comment ኣችሁን ጻፉልኝ እና ይህንን channel subscribe ስታደርጉ የምታገኟቸው ራሳቸውን የቻሉ advantage ኦች አሉ። የመጀመሪያው ምን መሰላችሁ? Cognitive behavioral therapy። Cognitive behavioral therapy ማለት ከአእምሮ ጋር በተገናኘ፣ ከስሜት ጋር በተገናኘ በመረዳት የማማከር አገልግሎት የሚሰጥ ወንድማችሁ አለ። Cognitive behavioral therapy certified coach። ሌላው psychology ላይ based የሆነ coaching support አድርጋለሁ እና ደግሞ የአእምሮ ቋንቋ፣ ይህም ማለት neuro linguistic programming፣ depression management፣ stress management፣ እነዚህም point ኦች ከአእምሮ ጋር reconcile በማድረግ፣ ከህይወት ጋር reconcile በማድረግ፣ እምነትና ጥናቱን በማቀናጀት ጥልቅ የሆነ እውቀት፣ ጥልቅ የሆነ ግንዛቤ፣ ጥልቅ የሆነ information እና እምነት then ደግሞ transformation እንዲፈጠር support የሚያደርጋችሁ ቻናል ነው ያላችሁ። ይህንን ቻናል ለሌላ ሰው share አድርጉ እና ደግሞ የማማከር አገልግሎቱን የምትፈልጉ ደውሉልኝ። ደግሞ ብዙ ሰዎች እየደወሉ ነው። በእርግጠኝነት እነዛ ሰዎችም ደግሞ እየተጠቀሙ ነው። የሆነ ጊዜ ምስክር እንደሚሆኑ ተስፋ አደርጋለሁ እና ይህንን ቪዲዮ channel share አድርጉ፣ ለሌሎች ሰዎች share አድርጉ። Share ስታደርጉ እነዛ ሰዎች መጥተው የሚጠቀሙበት opportunity ይሰፋል ማለት ነው። እና description ላይ ስልኬን አስቀምጥላችኋለሁ። ከፈለጋችሁ ቴሌግራም ላይ፣ ከፈለጋችሁ ዋትሳፕ ላይ ደውሉልኝና ልናወራ እንችላለን። በሌላ በተለያየ ዓለማት ውስጥ፣ በተለያየ ሀገራት ውስጥ ተበትናችሁ የምትገኙ እህቶችና ወንድሞች ደውሉልኝ። ጥልቅ የሆነ የማማከር አገልግሎት እሰጣለሁ። እስካሁን አብሬያችሁ የነበርኩት ውድ ወንድማችሁ ዝናቡ ግርማ ነበርኩኝ። ቀሪው ሰዓት የመትረፍረፍ፣ የኃይል፣ የመነቃቃትና የበረከት እንዲሆንላችሁ ልባዊ ምኞቴ ነው። ሰላም ሁኑ። መልካም ቆይታ ይሁንላችሁ።